እንዴት ናችሁ? ዶምዬ ነኝ። እንኳን ደህና መጣችሁ ሌላ ቪዲዮ። ዛሬ ደግሞ እዚህ ላይ መነጋገር የምፈልገው ነገር ምንድን ነው? ይሄ እንዴት ነው እንደ motivational አይነት ነገር ነው። እንዴት ነው ሚዲያ ላይ ሁሌም ማለት ነው እንደዚህ creative የሆናችሁ ሚዲያ ላይ የምትሰሩ ምን የምትሉ ትንሽም ይሁን ምንም እንዴት ነው ሚዲያችሁን አሁንም original እየሆናችሁ አሁንም ራሳችሁን ሆናችሁ መቀጠል የምትችሉት እንዴት ነው አለ አይደለም? ምክንያቱም ራሳችሁን ሆናችሁ መቀጠል የምትችሉት እንዴት ነው የሚለው ነገር ላይ ማለት ነው። ምክንያቱም አንዳንድ ነገሮች እንደዛ በቃ የሆነ ወይ የሚቀይራችሁም ነገር ሊሆን ይችላል፣ ወይንም ደግሞ አበሳጭቷችሁ ምንም በቃ ሚዲያው ይቅርብኝ ብላችሁ የምትተውት ነገር ሊሆን ይችላል። አሁን ለምሳሌ ማለት ነው እኔ በጣም ነው የምወደው እንግዲህ ሚዲያዬን አለ አይደለም፣ የምሰራውን ነገሮች create የማደርጋቸውን ነገሮች በቀላሉ የምለቅበት ቦታ ማግኘት ለእኔ ትልቅ ነገር ነው። ምክንያቱም ባይኖርስ ኖሮ አለ አይደል ይሄ ሁሉ ሀሳብ ምናምን ዝም ብሎ ጭንቅላቴ ውስጥ ሲንሸራሸር ትንሽ እንኳን ቅር አይላችሁም? ስለዚህ like ሁላችንም ሚዲያ ስንከፍት ምን ስንል ለምን ሚዲያ እንደጀመርን ምን እንዳለን እናውቃለን፣ ምን እንላለን። እና እኔ አሁን ስጀምር በቃ like ቀልድ መስራት እንደምፈልግ አውቃለሁ። Vlog ምናምን በዛ ሰዓት ያው ዝም ብዬ ቪዲዮ የልጆች ወይ ምናምን ልቀርጽ እችላለሁ፣ ግን vlog አይባልም በዛ ሰዓት ወይም ምንም ነገር አላውቅም በዛ ሰዓት ስለ vlog ምናምን። ግን ድራማዎች ምናምን ነገር መለጠፍ ስጀምር በጣም እፈራ ነበረ። ሰው ምን ይላል ምናምን። ምክንያቱም እኔ ልክ አሁን እንደምታዩኝ ምናምን እያልኩ ነው የመጣሁትኝ እና በዛ ሰዓት በቃ like ሰው አማኑኤል አስገባት ምናምን ነበር የሚሉት እና የሆነ እፈራ ነበረ። በቃ መጥቼ like እኔ መስራት የምፈልጋቸውን ነገሮች ማድረግ ምን ማለት አለ አይደለ፣ በቃ ውጥት ብዬ ማለት ነው ሳላፍር ምን ሳልል አለ አይደለ like እሱን ለማድረግ ምን ለማለት ጊዜ ፈጅቶብኛል። እና ግን 2018 ላይ ምናምን እንደዚህ ልክ እንደጀመረ አካባቢ ደፍሬ ሁለተኛ page ፌስቡክ አውጥቼ መለጠፍ ምናምን ጀመርኩኝ። ምን አልኩኝ እዛ ላይ like የመጀመሪያው ነገር በጣም ብዙ comment ስታዩ ምን ስትሉ like በቃ like ይገርማችኋል፣ ትደነግጣላችሁ። Like እንዴ ሰው ይሄን ያህል ደፍሮ እንዲህ እንዲህ ይላል comment ላይ ምናምን ትላላችኋል አይደለ? ግን like even ታዋቂ የተባሉ ሰዎች አሁን ለምሳሌ like movie actress ም ይሁን ዘፋኝም ይሁን አሁን ለምሳሌ ቢዮንሴ እንበል፣ አሁን እሷ tour አድርጋለች last summer ማለት ነው አይደለ? እና ቴይለር ስዊፍትም ስታደርግ በቃ የሁለቱ ነበር እንደዚህ እንደዚህ የነበረው፣ ግን እሷም ብዙ ገንዘብ ሰርታለች፣ ምን ብላለች፣ በጣምም ታዋቂ ናት። ግን አንዳንዴ ወይ ኢሉሚናቲ፣ አንዳንዴ ባሏ እንደዚህ ነው፣ ልጆቿ እንደዚህ ምናምን የማትባለው ነገር የለም። እና ብዙ ነገር እንደዛ እንኳን ቢሊዮነር ሆናችሁ እንደዛ ታዋቂ ሆናችሁ አይደለም እኛ ዝም ብለን ፌስቡክ እና ቲክቶክ ላይ ለጠፍን ብለን አለ አይደለ comment ያን ያህል እንዳይጎዳን ብናደርግ ጥሩ ነው ብዬ እላለሁኝ። አለ አይደለ በቃ በ comment ምክንያት ወይ ማቆም ወይንም ደግሞ እንዴት ነው አሁን ለምሳሌ እኔ ይሄ ስለ እንትን የሰራሁት ቪዲዮ ነበረ ቲክቶክ ላይ። የሚገርማችሁ ነገር ያንኑ ቀን ጾም የሚያዝ እንደ ዛሬ ያው ማታ ማለት ነው እና ያንኑ ቀን ነው ቆይ እንዲያውም የሆነ ሀሳብ አለኝ እና እሱን ቪዲዮ ልስራው ብዬ ማለት ነው ጾም ከመግባቱ በፊት ብዬ ማለት ነው እንዲህ በቃ እያበሰበስኩ እዚህ ጋር ቸኮሌቱን አይስክሪሙን ምናምን ምናምን እየበላሁ ምን እያልኩ ነበር እና በዛ ሰዓት ላይ like message የሚያደርገኝ አንዳንድ ሰው ምናምን አንቺ ብትሞቺ ነው የሚሻልሽ እንደዚህ በሃይማኖት ቀልደሽ ወይ ምናምን አይደለም። Like አንድ ሰው like በእኔ ማለት ነው አለ አይደለ እንደዚህ እንደዛ አድርጌም አላሰብኩትም ግን የሆነ እንደዚህ creative የሆነ ሰው ወይ ምናምን ነገር ብዬ እኔ ለራሴ የማስበው ምንድን ነው የሆነ በቃ like ድንገት ሌላ ሰው የማያስበውን ነገር ወይም የሚያስበውን ነገር ግን እኔ ይሄን አለውም ሊል ይችላል። ግን እናንተ ዝም ብላችሁ ልትሰሩ ትችላላችሁ እንጂ አንዳንድ ሰው ወይኔ እውነትሽን ነው like እንዲህ እናደርጋለን ምናምን ስንት ሰው like ያለ ሰው አለና ሰው ሁሉም ሰው የተለያየ ሀሳብ አለው። ግን ብዙ ጊዜ እኛ የማናውቀው just የእኛ ሀገር ሰው ብቻ ሳይሆን እንዳለ ሚዲያ ተጠቃሚ ሁላ እንዴት ነው አንድ ነገር ካልወደደ በስድብ ብቻ መግለጽ ያለበት ይመስለዋል። አለ አይደለ? አሁን ለምሳሌ ዶሮች ድመቶቹን እንዲህ ሳሳይ ምናምን የድመት አያት ሆንኩኝ ምናምን ብዬ ማለት ነው አለ አይደል? አሁን እዛ ላይ አንቺ እንዲህ ሆንሽ ምናምን አሮጊት ምናምን ነገር የማያስብል እኮ ነገር ነው። Like አሮጊትን በሆነ ሴክሲ ሆንኩኝ አሮጊት ለምን 30 like ድመት አይኖረኝም? Like ማንን ጎዳው? Like ማንን ይጎዳል? Like እኔ አሁን ድመቶች ውሾችም ምንም ይኑሩኝም like አሁን ድንገት ከፈለኩም አራትም ልጨምር እችላለሁ፣ ግን ያን ሰው አይጎዳውም። ግን አንዳንዴ ደግሞ like እጃችንንም ይበላናል እና ያው እንግዲህ ለነገር ነው እና ስለዚህ ምንም ማድረግ አልችልም። ነገር ከሆነ ነገር ነው እና ግን ወይ delete ወይ block ያንን ሰው ወይንም ደግሞ የራሱ ጉዳይ። ምንም ቀልዳችሁ ምን ብላችሁ እኔ በቀልድ ጽፌ comment አድርጌ ምናምን ምንም ለጥቂት ደቂቃዎች እንኳን ራሴን አያሳምመኝም። ምክንያቱም ያ ሰው አያቀኝ አላቀው ምንም ምንም የሚለውጥልኝ ነገር የለውም። እና እሱን I think over time like ማዳበር አለብን። ምንም ምንም ማለት አይደለም ሰው የሚያደርገው comment ምናምን ነገር እኛን personally ውስጣችንን attack ማድረግ የለበትም። አለ አይደለም ስድብ አይለጠፍም ምንል ነበር፣ አይለጠፍም ምናምን እና እዛው ላቸው ይለጣጠፍ። ስለዚህ እንደዛ ነው። ይሄንን ነው የምለው። በዛ የተነሳ በቃ እኔ ሚዲያ ይቅር ምናምን ብላችሁ ወይንም ደግሞ ራሳችሁን የሚለውጣችሁ ምንድን ነው like ራሳችሁን ሆናችሁ ስል አሁን ለምሳሌ አንዳንድ ሰው በቃ ምንም የማይል ሰው ምናምን ሰላም የነበረ ሰው እያያችሁት ከሆነ ሰው ጋር ወይ መጨቃጨቅ ይጀምራል ምናምን ነገር comment ኡ ላይ ሲመልስ ምናምን፣ ግን አሁን ያንን ሰው ቦታ ሰጣችሁት ማለት ነው። ስለዚህ like ዝም ብዬ እንትን እላለሁ እንጂ እንደዚህ ወደዛ ወደዚህ ምናምን መመላለስ ምናምን እንዲህ መዳረቅ ማበድ ምናምን ነው። Explain ላደርግ እችላለሁ ከፈለግኩኝ፣ ካልፈለግኩ ግን ያ ሰው ምንም አይመስለኝም። አለ አይደለ? ድሮም ማለት ነው የሆነ YouTube ላይ እስካሁን ድረስ የሚገርመኝ comment እኔ ከልጆች አባት ሚስት ጋር ሰላም ነኝ ምናምን ምንም አይመስለኝም አለ አይደለ? Like ምንም እኔ ለራሴ ይገርመኛል። ድሮ ግን እኔ የሆነ ባየዋ ቁጥር ማጮላት ወይ ምናምን ወይ ዞር ጊዜ በእርግጫ ላይ ማነሽ አንቺ ምናምን ያለኔ baby mama የለም ምናምን የምል ነበር የሚመስለኝ ድሮ ማለት ነው። አለ አይደል? ግን አሁን እንደዛ አይደለም። ልጆች ሲኖራችሁ ምናምን like እኔ like እሷን በቃ like ወዳታለሁኝ። ምክንያቱም ለልጆቼ በጣም ጥሩ ናት። ልጆቼ ይወዷታል። Like ልጆቼ በጣም ይወዷታል እንዴ እና like so ምንም ማለት አይደለም። ግን comment ላይ ግን አንቺ ቆይታ ያለሽ አንድ ቀን ነው አንቺን እንደው የእነሱ ሰራተኛ ሆነሽ የምትቀሪው። እኔ አማርኛ አይችሉም መቼም የኔ ሰራተኛ እንዳይሆኑ እነሱ ብቻ እሱ free። ይሄንን ራሱ በእውነት እኔ ለእሷ ነግሬያት ስቀንበታለሁ። እውነት ለመናገር እግዚአብሔርን ያን comment ነግሬያት ሳኩኝ። እኔ ለምን ምንም እኔ እንዲያውም ራሴን በጣም ነው የማደንቀው እና ምክንያቱም ራሴን መጀመሪያ አላደንቅም ነበረ፣ normal ይመስለኝ ነበር። ግን ሰው እንዲህ ምናምን ሲል ከዛ እሷ እንዲያውም የጻፈችልኝ ምናምን ሰው በቃ አጉል ምናምን ነገር like አድርጎታል ምናምን እና wow ለካ እንደዚህ ያስብ ነበር። ምክንያቱም እሷን መጻፏ ብቻ ሳይሆን like ያደረገውንም ሰው okay ያም like ያደረጉት እንግዲህ የእሷን ሀሳብ ይቀበሉታል። ምን አይነት አስተሳሰብ ነው like ከዛ ሰው ጋር እኔ መቼም የእነሱ baby daddy እንዳያጋጥመኝ፣ የእነሱ baby daddy ካጋጠመኝ እኔ መቼም ከእነሱ ጋር ስዳረቅ ነው። እናንተ አንድ ሰው ከተለያየ በኋላ እናንተ ጋር ሲመጣ እኮ አሪፍ ሆኖ baby drama የለው ምናምን ነገር በቃ አለ አይደል? እንዴት አሪፍ ነው። ጥሩ አሪፍ favor እሱም ቢሆን የሚይዛት ሴት ድራማ አታመጣም፣ አሪፍ። ስለዚህ anyways ግን አንዳንድ ሰው comment የሚያደርገው ነገር በጣም በጣም ነው የሚገርመው። ይኸው የጻፍኩበት ጠፍቶብኝ ነው አሁን በ mail ያደረኩትኝ። እና ሌላ ምንድን ነበር ለማለት የፈለኩት? እስቲ ሌላ ደግሞ ይሄው እንደዚህ እንደው ራሳችሁን ሆናችሁ እንዳትቀጥሉ ወይንም ራሳችሁን ብቻ ሳይሆን give up ልታደርጉ ትችላላችሁ። እንዴት አድርጌ ይሄን title እንደማመጣለት ስላላሰብኩ ነው like ማውራት የምፈልገው አለ አይደለ? ግን ሚዲያ ላይ በቃ original ሆናችሁ ራሳችሁን ሆናችሁ ሁሌ ነው የምለው እኔ በቃ just ማየት ራሱ የምወዳቸው ሰዎች እውነት ለመናገር እኔ like የሆነ ሰው ከወደድኩኝ እከተለዋለሁ። ትልቅ ይሁን ትንሽ ይሁን like ከወደድኩኝ ያንን ሰው page ኡን ወይ ምናምን እንዲህ ካየ የሆነ ነገር ምናምን ከሳበኝ like እከተላለሁ ያንን ሰው እንጂ ወድጄው በድብቅ እያየው ምናምን ነገር እንዲህ ኮፒ ማድረግ ወይም ደግሞ በድብቅ እያየው አለመግለጽ ምናምን እኔ like ይደብራል። አለማየት ነው። Weird ነው በጣም አለ አይደል? እንዲያውም ይሄ ለ TikTok ነበር ያሰብኩትኝ የምሰራው ቪዲዮ አለ እና ሶስት አይነት ሰዎች ነው እኔ በሚዲያ ላይ የምጠቀመው። አንዱም ያው እንግዲህ የሚወዱኝን የሚከተሉኝን እየሄድኩ አንሻፍፋለሁ አንዳንዴ። ሁለተኛው ደግሞ ኮፒ የሚያደርጉኝን እነሱንማ እኔ እንደ detective እንደ FBI ምናምን እያልኩ የምሰራው ቪዲዮ አለ። እሱን እንትን TikTok ላይ ታዩታላችሁ። አንድ ሰው ኮፒ መደረግም ከሚዲያ ከሚሰራ ሰው ጋር አብሮ እንደሚመጣ እኔ እንዴ አላል የሆነ እንደ side order ነው። የሆነ ቦታ ሄዳችሁ ምናምን ነገር "What do you want burger? What do you want on the side?" ስትባሉ "French fries" ትሉ የለ እንደዛ ማለት ነው። ሚዲያ ላይ ስትለጥፉ on the side copy መደረግም አለ እና እሱም እናንተ እንዴት ነው እንዳይነካችሁ አንዳንዴ እንደ compliment እዩት። ይሄ ሰው ለካ ኮፒ የሚያደርገኝ ጥሩ እየሰራው ነው ማለት ነው አለ አይደለ? እኔ እንዳልኩትኝ ሶስት አይነት ሰዎች እውነት ለመናገር አንድ ያው ይሄኛው ረጋ ያለው ላርግላችሁ እናንተ ላረጋጋው እና አንዱ እንትን ነው ይሄ ምንድን ነው ስሙ በቃ የምከተላቸው፣ እነሱ የሚከተሉኝ ምናምን ምናምን አለ። እኔ ብዙ ጊዜ እንደው ለመለጠፍ እንጂ አላዣብብም ሚዲያ ላይ ያን ያህል እውነት ለመናገር። ግን ሁለተኛው ደግሞ እውነት ለመናገር ይኸው እንዲህ ኮፒ የሚያደርገኝ ሰው ምናምን እንዲህ ካወቅኩኝ፣ ካጋጠመኝና ከደረስኩኝ ያ ሰው ላይ በቃ like አልተውም፣ ቁጭ ብዬ ነው የማየው በለጠፉ ቁጥር። እና መቼም ደግሞ እንትን disappoint ሆኜ አላውቅም። ሁሌ እንደ ያደርጋሉ እና ጠይቀር እየገረመኝ ነው። ለምን TikTok ላይ አይሆንም፣ YouTube ላይ ፈለገ ነገር ላይ ቢሆን። እና ብዙ ሰው እንደዛ አይቼ ሰው ምናምን እንደዛ በጣም ገርሞኝ አያቸዋለሁ። ያው ሶስተኛው ደግሞ ያው ሴክሲ የሆነ baby አንዣብባሉ። እሱንም ላይ ይችላሉ። ምን ይታወቃል። ግን አንዳንዴ like ተስፋ ሊያስቆርጣችሁ ይችላል አለ አይደል? እናንተ ስትሰሩ የነበረውን አይነት ነገር አድርጎ ሰው ሲሰራ ምን ሲል፣ አሁን ለምሳሌ እኔ እንግዲህ እየተገለባበጥኩኝ አለ አይደለ? ያው voice over አድርጌ እየተገለባበጥኩኝ ምናምን እኔ ሌላ ቦታ አይቼ አይደለም፣ like just በቃ like መገለባበጥ ምናምን እወዳለሁ እችላለሁ ብዬ አንድ ላይ አድርጌው ምናምን ነገር ሰውን አስቆታል። ሰው ምናምን ነገር wow like እንዲያውም ደስ ይለዋል አለ አይደለ? የሆነ athletic ም ሆናችሁ ግን እያሳቃችሁ ምናምን ነገር። እና አሁን ሁሉም እንደዚህ የተገለባበጠ kitchen ኑ እያጸዳ ምናምን ምናምን ብሎ like ቢያደርግ ምናምን ነገር like እኔ ራሱ መስራት ይደብረኛል። አሁን እየተገለበጥኩ እኔም ስሰራ የሆነ አሁን በቃ like water down ይሆናል ማለት ነው አለ አይደለ? በቃ በጣም እንትን በዛ ተባዛ እና እንትን challenge አለ። አንዳንድ እኮ አለ challenge የሚጀመር፣ ግን አንዳንድ ሰው እውነት ለመናገር የለበሳችሁትንም በቃ ለምሳሌ እኔ አሁን fitness ብትሉ ነገ የሚያሰው fitness ይላል። እና ብቻ በጣም ብዙ ሰዎች ብዙ ነገር like አያዩኝም ወይ ምናምን እያሉ ሊሆን ይችላል። እና እኔ ግን በደንብ ነው የማየው። እውነት ለመናገር ደግሞ ያንን ሰው እኔ አንቺ ነሽ አንተ ነህ ምናምን እያልኩኝ ሄጄ አልናገርም። ግን እያያቸው እንደሆነ አያውቁም። እና እሱ discourage አያደርጋችሁ ለማለት ነው። እውነት ለመናገር እንዲህ እንዲህ አይነት ነገሮች በቃ ከእናንተ አላማችሁ ይሄ እንዲህ እንደውስ እንዲህ የተደረገ ሁሉም ሰው እንዲህ የሆነ ምናምን እያላችሁ ልትሉ ትችላላችሁ። እኔ እንኳን ያው ያን ያህል ታዋቂ ምናምን ሆኜ አይደለም፣ ግን በጣም ብዙ አሁን I'm sure የሚታወቁ ሰዎች ምናምን ከትንሽዬ ቻናል ወስደው የራሳቸው ቻናል ልክ እንደ ራሳቸው አድርገው ምናምን ሲያወሩ እኔ ከቃል እስከ ቃል እንደዛ እየሰማሁት ምናምን ነገር አለ። እና በጣም አንዳንድ ጊዜ ሰውም ደግሞ እነዛን ሰዎች comment ላይ እንዴ ይሄንን እንዴ ምናምን እኮ ሰምቼዋለሁ ነው አንቺ ወራዳ እንደዚህ ኮፒ አድርገሽ ምናምን እያሉ ሰው ደግሞ እንደዛ ማበረታታት ጥሩ ነው። እና በቃ እንዲህ እንዲህ አይነት ነገሮች ናቸው። እኔ ደግሞ ተቃጠልኩኝ። አሁንም ሄጄ እስቲ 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 አሁን እስቲ ምን